الله أجمعين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: الإيمان يزيد بالطاعة وينقص بالمعصية. ኢማን በጣዓ ይጨምራል በማዕስያ ይቀንሳል ብለው ነበረ ሙአሊፉ። قال الشارح رحمه الله وغفر له وحفظه: أي من أصول أهل السنة والجماعة أن الإيمان يتفاضل بالزيادة والنقصان. ኢማን ከአህል ሱና ወልጀማዓ ኡሱሎች ውስጥ አንዱ የኢማን ጉዳይ ነው። ኢማን የተፋضሉ ይበላለጣል፣ ቢዚያደቲ ወኑቅሳን በመጨመርና በመቀነስ፣ ፈተዚዱሁ الطاعة ወየንቁሱ ቢልማዕሲያ፣ ጣዓ ይጨምረዋል፣ ማዕሲያ ደግሞ ይቀንሰዋል። ወየዱሉ ዐላ ዛሊከ አዲለቱን ከሲረቱን፣ በዛ ላይ ብዙ ማስረጃዎች አሉ። ከነዛ ውስጥ ሚንሃ ቀውሉሁ ተዓላ إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون። እንግዲህ አብዛኞቻችን እንደዚህ ነን። አብዛኞቻችን إذا قرئ علينا القرآن هل يوجل قلوبنا፣ ቀልባችን ሲደነግጥ ይስተዋላል? ችግር አለ አይደለም? ራሳችን ላይ የምናስተውለው። ስለዚህ እዚህ ጋር ሙእሚኖች ብሎ ሲል ካሚሉል ኢማን የሆኑትን ነው። ኢነመል ሙእሚኑን ትክክለኛ ሙእሚኖች ብሎ ማለት እኮ ኢማናቸው የሞላላቸው الذين إذا ذكر الله وجلت قلوبهم፣ አላህ በተነሳ ጊዜ ልቦቻቸው የሚፈሩ የሚደነግጡ የሆኑ፣ ወኢዛ ቱሊየት ዐለይሂም አያቱሁ የአላህ አንቀጾች በእነሱ ላይ በተነበቡባቸው ጊዜ ዛደትሁም ኢማና ኢማንን የሚጨምርላቸውና ወዐላ ረቢሂም የተወከሉን በጌታቸው በአላህ ላይ ብቻ የሚመኩ የሆኑ ናቸው ይላል። አሁንም አላህ ዐዘ ወጀል ሌላ ቦታ ላይ ወቀውሉሁ ተዓላ ደሊል ከሚጠቀሱት ውስጥ ሚንሃ ቀውሉሁ ተዓላ እያልን ነው። ሊየዝዳዱ ኢማናን መዓ ኢማኒሂም ከኢማናቸው ጋር ኢማንን ይጨምሩ ዘንድ ይላል። ሱረት አልፈትህ ነው። ወገይሩ ዛሊክ ከዚህም ውጭ ያሉ ሚን አልአዲላ ከማስረጃዎች አሉ ኢማን እንደሚጨምር የሚያሳዩ። እንደሚጨምር ካሳዩ እንደሚቀንስስ አያሳዩም እንዴ? ራሳቸው የቁርአን አንቀጾቹ ደሊል ይሆናል እንደሚቀንስ። ሌላም ማስረጃ አለ። አላህ ዐዘ ወጀል ከጀሃነም ውስጥ ሰዎችን ያወጣል። ኢማናቸው አንሶ አንሶ ሐበቱ ኸርደል ሚን ኢማን ያላቸው የሚል ሐዲስ አለ። ያ እንግዲህ አንሶ አንሶ ነው። ወሁም መዐ ዛሊከ እንግዲህ እነሱ ከዛም ጋር ይላል። ወሁም የሚለው ያኒ ቢሂ አህለ ሱነት መዐ ዛሊከ ከዛ ጋር ላ ዩከፊሩነ አህለ አልቂብለቲ ቢሙጥለቅ አልመዓሲ ማዕሲያ ሰርተሃል በማለት ቂብላ ዞረው የሚሰግዱ ሰዎችን ሙስሊሞችን አያከፍሩም። እንግዲህ ትክክለኛ ሙስሊም ሙስሊምን ማዕሲያ ሰርተሃል ብሎ ከእስልምና አያስወጣም። ይሄ ትልቅ ዙልም ነው፣ ሰውን በማዕሲያ ማክፈር ደረጀተል ኩፍር የሚያደርስ ከሆነ ኢዛ ዐሚለ ማ ዩጂቡ ልእርቲዳድ ሙርተድነትን የሚያመጣ ነገር ከሰራ ሰውየው የዛ ጊዜ እንግዲህ አላህ ዐዘ ወጀል ኢማንን እንዲህ እንዲህ ያደረገ ሰው አምኗል ብሎ እንዳለን ሁሉ ስለ ኢማን እንዳስተማረን ሁሉ ስለ ኩፍርም ስላስተማረን ካፊርነቱን ማረጋገጥ ግድ ይለናል። ከዛ ውጭ ግን ዝም ብሎ እየተነሱ በማዕሲያ ብቻ ማክፈር ይሄ ትልቅ ወንጀል ነው።
نعم بمطلق المعاصي والكبائر አያከፍሩም كما يفعله الخوارج ኸዋሪጆቹ እንደሚያደርጉት ይላል። አይ ምን እያሉ ነው ሼክ? አይ ሻሪሕ የማቲኑን ሐሳብ ማለት የፈለጉት እያሉ ነው። አይ እቺ ተፍሲር እያደረጉ እየፈሰሩ ነው ማለት ነው። አይ ማለትም وأهل السنة والجماعة مع أنهم يرون أن الأعمال داخلة في مسمى الإيمان በኢማን ስያሜ ውስጥ ስራዎች እንደሚካተቱ ከማመናቸው ጋር አህሉ ሱና ስራዎች ምን ውስጥ ይካተታሉ ነው የሚሉት? ኢማን ውስጥ። ስራ የሌለው ሰው ኢማን የለውም። ከመሆኑም ጋር ግን ይህንን ከማመናቸው ጋር وأنه يزيد بالطاعة وينقص بالمعصية በማዕሲያ ይቀንሳል በጣዓ ይጨምራል ብለው ከማመናቸው ጋር هم مع ذلك لا يحكمون بالكفر على من يدعي الإسلام ويستقبل الكعبة بمطلق ارتكابه المعاصي. ማዕሲያም በመስራቱ ብቻ እስልምናን ሰውየው እየሞገተ ሙስሊም ነኝ እያለ ወደ ቂብላ ዞሮ እየሰገደ ዞር በል አንተ ካፊር ነህ አይሉም። نعم بمطلق المعاصي ነው ያልነው ታዲያ። نعم التي هي دون الشرك والكفر ከምን ከምን በታች አለ? ከሽርክና ከኩፍር በታች አለ። نعم كما يفعله الخوارج ኸዋሪጆቹ እንደሚያደርጉ حيث قالوا ብለው ባሉ ጊዜ ኸዋሪጆቹ ምን አሉ? من فعل كبيرة فهو في الدنيا كافر ከቢራ የሚሰራ ሰው አሉ በዱንያ ከሃዲ ነው አሉ፣ ካፊር ነው። وفي الآخرة مخلد في النار لا يخرج منها አኺራ ላይ ደግሞ مخلد في النار ነው፣ አይወጣም፣ ዘለዓለሙን ጀሀነም ውስጥ ነው የሚበሰብሰው ነው። ይሄ እንግዲህ ከቁርአንና ከሐዲስ ማስረጃዎች የራቀ ነው። እዛ ነው አህሉ ሱና የሚሞግቷቸው ኸዋሪጆች። ፈአህሉ ሱና ሱና ላይ ያሉ ሰዎች ጀዐለ አላሁ ሚንሁም يرون أن الأخوة الإيمانية ثابتة مع المعاصي እስላማዊ ወንድማማችነት ከማዕሲያም ጋር ቢሆን እንዳለ ያምናሉ። ይሄን ልብ በሉ። ለምሳሌ አንድ ሰው ሙስሊም ነው፣ ይሰግዳል፣ ምን ይላል? ነገር ግን አንዳንድ ባህሪያት ችግሮች አሉበት። ለምሳሌ ኸምር አንዳንዴ ይጠጣል። ኸምር መጠጣት ትልቅ ወንጀል አይደል? ትልቅ ወንጀል። አንዳንዴ ወደ ቤቱ ሲገባ ኸምር ይዞ ሲገባ እናየዋለን። አሁን ይሄ ሰውዬ ኸምር ስለጠጣ ይሄ ሰው ሙስሊም አይደለም ብለን ከዛም ቀጥሎ ደግሞ ሙስሊሞችም ከሱ ጋር ምንም አይነት ወንድማማችነት የለንም ብለን ማለት እንችላለን ሲባል አይቻልም። ይሄ ሰውዬ ወንጀሉ ወንጀል ነው። እስላማዊ ወንድማማችነቱ ከሙስሊሞች ጋር እንዳለ ነው። ምንም ጥፋቱ ቢኖርም ማለት ነው። ጥፋቱ ቢኖርም ማዕሲያውን እኮ ማዕሲያ ነው ከማለት አልተቆጠብንም። ሰውየው አጥፍቷል ከማለት አልተቆጠብንም። ካፊር ነው ግን አንልም። ይሄ ዙልም ነው። ኩፍር ደረጃ ያልደረሰን ሰው ካፊር ነው አይባልም። በማዕሲያ ደግሞ እስላማዊ ወንድማማችነትን መቁረጥ አይቻልም። ሐታ መዓ አህሊል ቢድዓ ሰዎች የማይገባቸው እዚህ ነው። ቢድዓም ቢሆን ያው ኸምር ማለት እኮ ነው። ቢድዓው ቀብር አምልኮ ምናምን የሆነው እሱን ተወው፣ ይሄ የሽርክ ማዕቀፍ ውስጥ ያለ ነው። ይሄ ሳይሆን ሌላ መለስተኛ ቢድዓ የሚሰሩ ሰዎች ሁክማቸው ይኸው። ቢድዓ ሐራም ነው ወይ ማዕሲያ ነው ወይ? አዎ። ልክ እንደ ኸምር የሆኑ ቢድዓዎች አሉ ወይ? ሙፈሲቅ የሆኑ አሉ። ከመጠናቸው አንፃር ለዚህ ነው ቢድዓዎቹን ሰጋኢር ያክል የሚመዝኑ አሉ፣ ቢድዓዎቹ ከባኢር ያክል የሚመዝኑ አሉ፣ የሚያፈስቁ ማለት ነው። ከቢድዓዎች ውስጥ አልፎ ተርፎ ደግሞ ምን የሚያደርጉ ቢድዓዎች አሉ፣ የሚያከፍሩ አሉ። የሚያከፍሩትን ሰው ማንን ጋር ነው ያለነው እኛ?
ሙፈሲቆቹና ሰጋኢሮቹ ቢድዓዎች ጋር ከሄድን እነዚህ ሰዎች ወንድሞች ናቸው ወይስ አይደሉም? እኔ ወንድሜ አይደለም አህለል ቢድዓን ወንድሜ ነው ብሏል ብሎ ረድ ይሰጣል። ወንድሜ አይደለም እከሌ። ይሄ ከአህሉ ሱና አስል ጋር ነው የሚጋጨው። አህሉ ሱና ምን እያለ ነው እዚህ ኪታቡ ምን እያለ ነው ያለው? እንደውም የማን አቋም እያደረገ ነው እየተናገረ ያለው? እንደዚህ ያለ ነገር የኸዋሪጅ አቋም ነው ይሄ፣ የአህሉ ሱና አቋም አይደለም። نعم كما يفعله الخوارج حيث قالوا إن من فعل كبيرة فهو في الدنيا كافر وفي الآخرة مخلد في النار لا يخرج منها. فأهل السنة يرون أن الأخوة الإيمانية إيماناوي وندماماتنت ثابتة مع المعاصي. ሰውየው የፈለገው ወንጀል ይስራ እየፈቀድንለት አይደለም። ሰራ እኮ ነው ሰራ። አሁን እኛ ከሱ ጋር ያለን ወንድማማችነት እንዴት ይሁን ሲባል ወንድማችን ነው ወንድማችን። ወንድም ግን ቅጣት ሊበየንበት ይችላል። ሀጅር ልታደርገው ትችላለህ። ወንድምነትን ግን መዘንጋት የለብህም። ሀጅር ስታደርገው ራሱ ወንድሜ ነው እያልክ ነው የምታደርገው እንጂ አላህ ቢያደርግልኝ ይገለው ነበር እያልክ የተኮስክ አይነት ግልምጫ እየገለመጥክ አይደለም። አንዳንዶቹ እንደሚሄዱበት ጠርዘኝነት ማለት ነው። አዑዙ ቢላህ የጃህላቸው ጫፍ ነው። እና ደግሞ የጃህልን ብቻ ሳይሆን እልህ ተጋብተዋል። ያን እልሃቸውን አምጥተው የሰፈሬ በኳስ በምን በምንትሴ የተጣሉትን እልሃቸውን ሁሉ መስጂድ ጨምረው ይሄ ጣጣ ነው። ከዛ ሳይወጡ መጥተው እንግዲህ ዱዓት ምናምን ሆኑ ማለት ነው። ፈልዓሲ ምን ይላል? ወንጀለኛ أخ لنا في الإيمان በኢማን ላይ ወንድማችን ነው። واستدل الشيخ على ذلك بقوله تعالى في آية القصاص ለዚህ ማስረጃ ያመጡት ኢብኑ ተይሚያ فمن عفي له من أخيه شيء فاتباع بالمعروف የሚለውን ነው። ለወንድምነቱ አሁን ይሄ ሰውዬ ገሎታል አልገደለውም? ገሎታል። ነገር ግን አላህ ምን እያለ ነው? فمن عفي له ይቅር የተባለለት ሰው من أخيه ከሟች ወንድሙ من أخيه أثبت الأخوة مع وجود المقاتلة بينهم በመካከላቸው ሰዎቹ ተጋድለዋል። ከመጋደላቸውም ጋር አላህ ምን አስብቷል? ወንድማማችነት። من أخيه شيء አንዳች ነገር አፉ የተባለለት ሰው فاتباع بالمعروف አፉ የተባለው በመልካም አፉ ባዮቹን ይከተል። ምን ያድርግ? በጊዜ ክፈል የተባለውን ይክፈል። መሰለን ሰዎቹንም ሲያገኝ ጥሩ ወንድማማችነት ካሁን በኋላ ይኑረው። ወንድማቸውን ገሎ ሲያበቃ ወይም ቤተሰባቸውን ገሎ ሲያበቃ አሁንም ክፉ ነገር እንዳይናገር ነው። አፉ ተብሏል ሲባል እንዳይባልግ ይሄ አንዱ ነው። ወይም ደግሞ فمن عفي له من أخيه شيء فاتباع بالمعروف የሚለው فاتباع بالمعروف ለሱ ያደርጉታል። አንዴ አፉ ብለነዋል ብላችሁ ደግሞ እንዳታሰቃዩት فاتباع بالمعروف እሱኑ መልካም ተከተሉ። እስቲ እሳቸው የሚፈስሩበት እናያለን። በሁለቱም ተፈስሯል። ለማንኛውም المعنى ትርጉሙ أن الجانية ወንጀል ፈጻሚ ጂናያ ይባላል ወንጀል። أن الجانية ወንጀል ፈጻሚ إذا عفا عنه المجني عليه ሰውየው በህይወት ኖሮ መጅኒ عليه አፉ ካለው ይሄ በህይወት ኖሮ ነው፣ አልጨረሰውም፣ አልገደለውም። ለምሳሌ እጁን ቆረጠው፣ ከዛ አፉ አለው أو وليه ወይም ደግሞ ወልዩ አፉ አለ። ይሄ ከሞተ ነው። عن القصاص ከቅሳስ አፉ ካለ ورضي بأخذ المال في الدية ورضي ከወደደ እሱ በህይወት ካለ እሱ በህይወት ከሌለ ወልዮቹ ማለት ነው። ورضي የሚለው بأخذ المال ገንዘብን በመውሰድ في الدية ዲያ ላይ فعلى مستحق المال የገንዘቡ የተገባው ሰውዬ ላይ ወልዩ አይደለም مستحق المال እሱ أن يطلبه أن يطلبه بالمعروف من غير عنف። ወዴት እየፈዘሩ ነው? ወደዛኛው አይደል? أن يطلبه ሊፈልገው ይገባል። ማንን? الجانية አይደለም? እሱን ሊፈልገው ይገባል። በምን? بالمعروف በመልካም፣ من غير عنف ያለ ሞገደኝነት ኃይለኝነት። وعلى من عليه المال ገንዘብ ያለበት ሰው ደግሞ أن يؤديه إليه من غير مماطلة ዛሬ ነገ ሳይል ሳያራዝም ያለበትን የዲያውን ገንዘብ መክፈል መቻል አለ። በሁለቱም በኩል አደረጉ አይደል? ووجه الاستدلال من الآية ከአያው ወጅህ الاستدلال ምንድነው? ከምን አንጻር ነው ደሊልነቱ ይህ አያ ከተባለ أنه سمى القاتل أخا للمقتول مع أن القتل كبيرة من كبائر الذنوب። ከሰላት በኋላ ዱዓ ማድረግ ነው የሚበልጠው ሰው መግደል ነው የሚበልጠው? የትኛው ነው ወንጀሉ የሚበልጠው? ከሰላት በኋላ ዱዓ ነው። ከሰላት በኋላ ዱዓ ስላችሁ ለብቻ ሳይሆን በጀማ ማለት ይሄ እኮ من البدع الصغيرة የሚካተተው። አሁን ሰውየው ደጋገመው ብንል ምንድን ነው የሚሆነው? በመደጋገሙ ነው ምን የሚሆነው? ፍስቅ የሚሆነው። ይሄኛው ሲደጋግመው ነው አንድ ሰው መግደል ነው እንጂ ትልቅ ወንጀል እኮ ነው። ስለዚህ ሁለቱ ያው ከሆነ ሁለቱን የምናይበት አቅጣጫ ምንድነው ማለት ነው? ያው ነው መሆን ያለበት። ሙስሊም ወንድም ነው። ማዕሲያቸው ወይም ቢድዓቸው ምንም ማያረጋቸው ነው እየተናገርኩ ያለሁት እኔ አሁን ማያከፍራቸው እንጂ ቁቡር የሆነው እኔ ባላ ይዞ የሚሽከረከረው አያገባኝም በለው ሙሽሪክ የሆነውን ማለት ነው የለየለት። አማ ይሄ ሙስሊም የሆነው በእስልምና ስር ያለው ሽርክ የሌለበትን ሰው ጥፋት አየሁበት፣ ነውዕ ሚን ቢድዓ አየሁበት መሰለን يتعامل مع ماذا يسمون جماعة التبليغ አሁን እንደዚህ እንደዚህ ብሎ ሰውየውን ልክ እንደ ካፊር ማየት አይቻልም። ሙስሊም ነው ሰውየው፣ ሙስሊም ነው። ሙስሊም ከሆነ እኹወተ الإስላሚያ አለው ከኛ ጋር። እዚህ ጋር አንድ ነጥብ ይመጣል። ጀናዛውን አትከተለው እንደዚህ አትበለው የሚባለው ከሀጅር አንጻር ሆኖ የሚጠቅም ከሆነ ይተገበራል። ይሄም ሲባል ግን የሰውየውን ወንድምነት ከምን እያስገባን ነው መሆን ያለበት? ስናስጠነቅቅም ውስጣችን እያወቀ ገብቷችኋል። ወንድማችን መሆኑን እየተሰማን መሆን ያለበት። ለቅጣት ነው ሰውየውንና መሰሎቹን ለማስተማር። ሰውየው አሁን ከሄደ መሰሎቹን ለማስተማር ሊሆን የሚችለው እንጂ ለመበቃቀል አሊያ ደግሞ እንደ ካፊር አይተኸው ምናምን አይደለም። አሁን እኮ አንዳንድ ወንድሞቻችንን እኮ በአንዳንድ ትናንሽ ቢድዓ በሚሰሩ ሰዎች ላይ ለምሳሌ ቤት ቢቃጠልባቸው እና እነሱ የሚተዋወቅ ከእሱ ጋር ኳስ የሚደልቅ አንድ ካፊር ቢሞት ለሁለቱ የሚሰጡት ራሱ እንትን እኮ እየተለያየ ነው አይደለ? አትታዘቧቸው። አንድ ሙስሊም የሚያዩበት እንዴት እንዳነሰ ለአንድ ሙስሊም የሚሰጡት ቦታ። ይሄ ማለት ምኑ ጋር ተዛንፎ ነው? አቂዳ ብሎ የሚማሩት ነገር ላይ የተዛነፈ ነገር አለ ማለት ነው። አቂዳ ብለው ይማራሉ፣ የተንሻፈፈ አቂዳ ይዘዋል። ይሄ በጣም ትልቅ በላ ነው። በዚህ አይነት ማስተካከል ተገቢ ነው። እኛ ከሰዎቹ ጋር ሳይሆን ከአመለካከታቸው ጋር ነው ያው ግጭቱ ያለን። አመለካከቱ ነው ሰውየውን ይዞ ገደል እየገባ ያለው። ናም ምን አለ ቀጥሎ? ለዛ ነው እኮ ሙስሊሞችን እንደ ሙስሊም እንደ ወንድማቸው ከማየት ይልቅ እንደ ጠበኛቸው፣ እንደ አጥቂያቸው፣ እንደ ገዳያቸው ሙስሊሞችን ማየት የጀመሩት ማለት ነው። ነዑዙ ቢላህ። አሁን እያደገ እያደገ ይሄ የኸዋሪጅነት እንቁላል ነው የሚመስለኝ። እያደገ ወዴት ነው የሚሄደው ይሄ ነገር? አሁን ወደ ተክፊር ነው የሚሄደው። ነገ ከነገ ወዲያ ወደ ተክፊር ሙስሊሞችን ወደ ማክፈር ይሄዳል። ስለዚህ አደገኛ ነገር ነው። ናም ووجه الاستدلال من الآية أنه سمى القاتل أخا للمقتول ጨረስኩ ይሄንን። مع أن القتل كبيرة من كبائر الذنوب ومع هذا ለም ተዘል መዐሁ الأخوة الإيمانية ከዚህም ጋር ምን አልጠፋም? أخوة الإيمانية አልጠፋም። نعم. واستدل الشيخ أيضا بقوله تعالى አሁንም ሸይኹ ደሊል አድርገዋል። ምን በሚለው وإن طائفتان من المؤمنين اقتتلوا ከሙእሚኖቹ ውስጥ ሁለት ጀማዓዎች ቢጋደሉ ምን እያለ ነው አላህ عز وجل? ቢጋደሉ ምን አለ ቀጥሎ? فأصلحوا بينهما በመካከላቸው አስታርቋል። እነዚህ ሁለት ጀማዓዎች ናቸው። እስከ ምን ደርሷል ጠባቸው? መጋደል ድረስ ደርሷል። ተጋደሉ፣ ቡድን ሰርተው አላህ ምን አለ? አስታርቋቸው አለ። فأصلحوا بينهم فإن بغت إحداهما على الأخرى እርምጃ ከመውሰድ እንግዲህ ወንድምነት እርምጃ ከመውሰድ አያቅብህም በመሰረቱ። ይሄ ግን በውስጥ ምን ማወቅ አለብን? ይሄ ሰው ወንድሜ ነው፣ እርምጃም ስትወስድ ራሱ ያ መታወቅ አለብን። نعم. فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالقسط وأقسطوا ነው የሚለው። ከዛ ቀጥሎ بالعدل وأقسطوا إن الله يحب المقسطين. نعم. نعم. ووجه الاستدلال من الآيتين الكريمتين ከሁለቱ የተከበሩ አያዎች የደሊላችን አቅጣጫ أنه سماهم مؤمنين مع وجود الاقتتال والبغي بينهم በመካከላቸው መጋደል ሳለ በመካከላቸው ወሰን መተላለፍ فإن بغت إحداهما على الأخرى አንዱ በሌላው ላይ ወሰን እያለፈ አላህ عز وجل ምን አላቸው ነው? ምን አላቸው? ሙእሚኖች አላቸው። ሰማሁም إخوة للمؤمنين ኧረ ያ ብቻ አይደለም ለሙእሚኖች ወንድሞችም አላቸው። بقوله فأصلحوا بين أخويكم ምን እያለ ነው? فأصلحوا بين أخويكم በወንድሞቻችሁ መካከል አስታርቁ ይላል። نعم. ومعنى الآية إجمالا አያውን በጥቅሉ ማዕናውን ስናይ أنه إذا تقاتل فريقان من المسلمين ከሙስሊሞች ሁለት ቡድኖች ቢጋጩና ቢጋደሉ فعلى المسلمين أن يسعوا ሙስሊሞች ሊሮጡ ይገባል፣ ሊንቀሳቀሱ ይገባል። في الصلح بينهم ويدعوهم ሊጠሯቸው ይገባል إلى حكم الله ወደ አላህ ፍርድ ወደ ኪታብ ወደ ሱና ኑ ብሎ። فإن حصل بعد ذلك التعدي من إحدى الطائفتين ከዛ ከአንዱኛው የጀማዓ ክፍል ወሰን ማለፍ ሲከሰት ولم تقبل الصلح አንዲቷ ጣኢፋ ሱልሕን ባትቀበል كان على المسلمين أن يقاتلوا هذه الطائفة الباغية እችን ጣኢፋ الباغية ሊጋደሉ ይገባል። ማ ሙስሊሞች ከማን ጋር አብረው? ሐቅ ካለው ጋር አብረው። እስከ ነው የሚጋደሉት? ድምጥማጣቸው እስከሚጠፋ ነው? لا حتى እስከ ነው حتى ترجع إلى أمر الله ወደ አላህ አምር أمر الله وهو الصلح أو الحق ወደዛ إلى أمر الله وحكمه ወደ አላህ አምር ትእዛዝና ወደ ሕክሙ ስም። فإن رجعت تلك الطائفة ያቺ ጣኢፋ ከተመለሰች عن بغيها ከወሰን ማለፏ وأجابت الدعوة إلى كتاب الله وحكمه ወደ አላህ ኪታብና ወደ ሕክሙ መመለስን እሺ ብላ ካለች فعلى المسلمين በሙስሊሞች ላይ ግድ ነው أن يعدلوا بين الطائفتين في الحكم በፍርድ በሁለቱ ጀማዓዎች መካከል በፍትህ መፍረድና ويتحروا الصواب المطابق لحكم الله የአላህን ሕክም የሚገጥመው ሙጣቢቅ የሆነው ሙሉ ለሙሉ ግጥም የሚለው ትክክለኛው ነገር ምንድነው ብለው መጠባበቅ ይገባል። ተሐሪ ማድረግ ይገባቸዋል ሙስሊሞች። ከዛስ ወያእኹዙ ዐላ የድ الطائفة الظالمة በዳይና ገፈኛ የሆነችዋን ጀማዓ ይዘው እጇን ይዘው ሊመልሷት ይገባል ማለት ነው። حتى تخرج من الظلم وتؤدي ما يجب عليها للأخرى ያለባትን ጥፋት እንድታርምና ከዙልሟ እንድትወጣ እዛም ያለባትን ደግሞ ሐቅ ለሌላኛዋ ትሰጥ ዘንዳ ሊያደርጓት ይገባል ይላል። ثم أمر الله سبحانه المسلمين ከዛ ሙስሊሞችን አላህ አዘዘ أن يعدلوا في كل أمورهم بعد أمرهم بهذا العدل الخاص بالطائفتين المقتتلتين እርስ በራስ እየተገዳደሉ ያሉ ጣኢፋዎችን ሱልሕ እንዲያደርጉ አላህ ዐዘ ወጀል ካዘዘ በኋላ ከዛ በኋላ እነዚህን ኻሶቹን ካዘዘ በኋላ በሌላም ጉዳይ في كل أمورهم ሙስሊሞች ፍትህ እንዲኖራቸው በዚህ ብቻ ሳይሆን በሌላም ጉዳይ ላይ ፍትህ እንዲኖራቸው አላህ አዘዘ። ምን ብሎ? وأقسطوا إن الله يحب المقسطين። ቅድም የተናገርነው ከምን አንጻር ነው? አህሉ ቢድዓን ከመደገፍ አንጻር ነው? አህሉ ማዓሲን ከመደገፍ አንጻር ነው? ላ አይደለም። ከምን አንጻር ነው? ከቅስጥ አንጻር። وأقسطوا إن الله يحب المقسطين፣ ፍትህን ስሩ ይላል አላህ። إن الله يحب المقسطين። እኔ አህለ ሱና ነኝ ተብሎ አህለል ቢድዓ ላይ ያሉ ሰዎችን መበደል የለብኝም። ሰዎቹ እውነት ነው ቢድዓ ላይ ነው ያሉት፣ ጥፋት ላይ ነው ያሉት። ነገር ግን ሐቃቸውን ደግሞ መጠበቅ ያስፈልጋል። ለምሳሌ አልሙስሊሙ አኹል ሙስሊም ሲሉ ይሄ ቢድዓ የሚሰራው ሰውዬ ይገባል አይገባም? ጥያቄ ነው። አጭሩ ነው የጠየቅኩት። ይገባል አይገባም? ይገባል ነው አይደለም? እሺ ሙስሊም ካለው ሐቅ ውስጥ ስድስት ሐቅ አለው ጀናዛውን መከተል እያሉ ነብዩ እየተናገሩ ነው። ተው የሌላውን ዓሊም ንግግር ተወውና ነብዩ ብቻ ነው የሚለው። ጀናዛውን መከተል ሐቁ ነው እያሉ የሙስሊም ሐቅ ነው እያሉ ሲጠራህ መሄድ የሙስሊም ሐቅ ነው እያሉ የተለያዩ ሐቆችን ተናግረዋል። ሁሉንም ሙስሊም ነው የሚመለከተው፣ እነዚህን አይመለከትም። ሁሉንም ነው የሚመለከተው። ከዛ በኋላ እነዚህን ዑለማዎቹ ሲያወጡ ከምን አንጻር ነው የሚያወጣቸው? ሙስሊም ስላልሆኑ አይደለም፣ ጥፋተኛ ስለሆኑ መስላሐ ካለው እነሱን መራቅ፣ እነሱን በዚህ አይነት መስላሐ ካለው ምን እያረክ ነው ማለት ነው? የበለጠ እንዲሻሻሉ ጫና እያሳደርክ ነው። የበለጠ እንዲሻሻሉ ጫና እያሳደርክ ነው እንጂ አልቀብርም ብለህ ሁሉም አድሞ አልቀብርም ብሎ ጀናዛው ቢበላሽስ እንዴት ነው? ማንጠየቅ ነው የሚሆነው? እንዴት ነው የሚሆነው? ሙስሊም ነው ሰውየው፣ ጀናዛው ፈነዳ፣ ሁላችንም አንቀብርም ብለን መንገድ ላይ ትተናል። ያስኬዳል? እንኳን ሙስሊሙን እኮ ካፊሩን ረሱሉ ዓለይሂ ሰላቱ ወሰላም ሞተ እኮ አጎተህ ሞተ ብሎ ሲላቸው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ መቼም ለአላህ ዲን ቀና ናቸው፣ ተናደዋል። በአባታቸው የነብዩ አጎት ናቸው አቢ ጣሊብ፣ የዓሊይ ደግሞ አባት ናቸው። ልክ አቡ ጣሊብ ሲሞቱ ሰውየው ዓሊይ መጡና ለነብዩ ምን አሏቸው? ማተ ዐሙከ ዷል፣ ጠማማው አጎትህ ሞተ አሏቸው። ይሄ ይገባቸዋል። ሰውየው ዷል ናቸው። ኩፍር ላይ ነው የሞቱት፣ ሽርክ ላይ ነው። ምንም ሐቅ الإسلام የሚባል ነገር የላቸውም። ሰዎች عدو لله ሆነው ነው የሞቱት። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? اذهب فواره፣ ሂድና ቅበረው። አሁን ይሄ ሰውዬ ካፊር ነው። ካፊር ከመሆኑ ጋር ቀባሪ እንኳን ሲታጣ ምን ተሰጠ ማለት ነው? የተወሰነ ሰው ሄዶ እንዲቀብረው على قول من أقوال أهل العلم የመጨረሻ እንደሆነ የመጨረሻ አላዘኑም የሚባሉ ዑለሞች ከዚህ የሚገነዘቡ ማንም ሰው ሊገነዘብ የሚችለው አጥብቦ ነገሩን ካየ ቀባሪ ካጣ የተወሰነ ሰው ሄዶ ይቀብራል። አይደለም እንዴ? ትንሹ ከዚህ ልንገነዘብ የምንችለው። እሺ ሙስሊም ከሆነስ ጉዳዩ ከዛ ይሰፋል ይሰፋል። እንደዚህ ነው የሚታየው እንጂ አንዲት እንትን ብቻ ይዘን ስናበቃ አንዲት የአንድ ከሰለፎች ውስጥ አንድ ሰው የተናገረውን ንግግር ይዘን ስናበቃ አጠቃላይ ቁርአን ሐዲስ የተናገረውን በአጠቃላይ ልንንዘው አይሆንም። እንደውም መጣል ካለበት የማን ንግግር ነው የሚጣለው? ኢዛ ኻለፈ ቀውሊ ቀውለ ረሱሊላህ ምንድን ነው ያሉት ሻፊዒ ረሒመሁላህ? የኔ ንግግር የነቢዩን ንግግር ከተጋጨ ፈድሪቡ ቢቀውሊ ዐርض አልሓኢጥ፣ ንግግሬን ከዛ አጥር ማዶ ጣሉ። ይሄ ነው ያ እሳቸው ንግግር። ናም ምን አለ? فقال وأقسطوا إن الله يحب المقسطين أي اعدلوا إن الله يحب العادلين። ፍትህ ስሩ አላህ عز وجل ፍትህ ሰሪዎችን ይወዳል። وقوله تعالى አሁንም አላህ ማለቱ ነው إنما المؤمنون إخوة። ይሄ إنما المؤمنون إخوة የሚለው جملة مستأنفة جملة مستأنفة ነው።
ማዕጡፍ አይደለም ነው። ሙቀሪረቱን እቺ ጁምላ እያጸደቀች ነው። ሊማ ቀብለሃ ሚን አልአምር ቢልኢስላህ ከሷ በፊት ያለውን ትእዛዝ ምንን ሊማ ቀብለሃ ሚን አልአምሪ ቢልኢስላህ በኢስላህ አላህ ዐዘ ወጀል ያዘዘበትን ማለት ነው። ወአስሊሑ ብሎ ያለበት ወልማዕና ማለትም ማዕናው ኢነሁም የርጅዑነ ኢላ አምሪን ዋሂድን ወደ አንድ ጉዳይ መመለስ ይኖርባቸዋል። ሁወል ኢማኑ እሱም ምንድነው? ኢማን የሚባለው ነው። ፈሁም ኢኽወቱን ፊ ዲን እነሱ በዲን ወንድማማቾች ናቸው። ለዛም አላህ ምን አለ? ፈአስሊሑ በይነ አኸወይኩም አለ። ያዕኒ ኩለ ሙስሊሚነ ተኻሰመ ማለትም የፈለገው ይላሉ። ማለትም የፈለገው ኩለ ሙስሊሚነ ሁሉንም ሙስሊሞች ነው። ተኻሰመ የተከራከሩ የሆኑ ወተቃተለ የተገዳደሉ የሆኑትን ሁሉም ምን ተባሉ ማለት ነው? አንዱ ለአንዱ ወንድም ተባለ። ወተኽሲሱ الاثنين بالذكر ሁለት ብሎ መጥቀሱ እዚህ ጋር لإثبات وجوب الإصلاح فيما فوقها بطريق الأولى ነው የሚለው። بطريق أولى በሲፋ አድርገህ ነው። ይሄ በኢዳፋ ነው የቀረው። بطريق الأولى እሺ። ከዛ በበለጠ መልኩ ሁለቱ ከተጋጩ ሁለቱ ጣኢፋዎች እነዚህን አስታርቁ ብሎ አላህ ካለ ከዛ በላይ የሆኑትንም እንደዛው ማስታረቅ ወይም በመካከላቸው ኢስላህ ማድረግ ግዴታ መሆኑን ያሳያል። ከዛ ምን ይላል? ወተቁላህ اتقوا የሚለው في كل أموركم በዚህ ጉዳይ ብቻ ሳይሆን في أمر الإصلاح ብቻ ሳይሆን በነገራችሁ ሁሉ አላህን ፍሩ። لعلكم ترحمون ችላም ላም ተዕሊሊ ናት። ለዛ ነው ምን አሉ? بسبب التقوى በተቅዋ ሰበብ ይታዘንላችሁ ዘንድ። ولا يسلبون الفاسق ولا يسلبون ነው መሆን ያለበት። ولا يسلبون الفاسق الملي الإسلام بالكلية ولا يسلبون አይነጥቁም። ሰለበ ማለት ነጠቀ ማለት ነው። الفاسق الملية الفاسق ወንጀል ሰሪ የሆነውን الملية እስልምና ላይ ያለውን ወንጀል ሰሪ አይነጥቁትም። الإسلام እስልምናውን بالكلية ሙሉ ለሙሉ አይገፉትም። ولا يخلدونه في النار እሳት ውስጥም ይዘወትራል ብለው ኢዕቲቃድ አያደርጉም። ይሄ ولا يخلدونه የሚለው التخليد بيد الله عز وجل በመሰረቱ ጀሃነም ውስጥ ሊያዘወትረው የሚችለው አላህ ነው። ኢዕቲቃድ አያደርጉም ማለት ነው። ولا يخلدونه في النار كما تقوله المعتزلة ሙዕተዚላዎቹ እንደሚሉ አይ ሻሪሑ ምን ይላሉ رحمه الله وحفظه ومن أصول أهل السنة والجماعة أنهم لا يسلبون أي لا ينفون ነፍይ አያደርጉም። ቅድም ምሳሌ በማን ወስደናል? ኸምር በሚጠጣው ሰው ኸምር ጠጣ ተብሎ ሰውየው ካፊር አይባልም፣ ኢማን የለውም፣ ሙሉ ለሙሉ እስልምናውን ጥሏል አይባልም ማለት ነው። عن الفاسق ከፋሲቁ الفاسق የሚለው ፊስቅ ሊተረጉምልን ነው። الفسق هو الخروج عن طاعة الله ከአላህ ጣዓ መውጣት ፊስቅ ይባላል። والمراد بالفاسق هنا እዚህ ጋር ፋሲቅ ሲል الذي يرتكب بعض الكبائر ከፊል ወንጀሎችን የሚፈጽም ለማለት كشرب الخمر ኸምር መጠጣትን የመሰለ ወዚና ዝሙትን የመሰለ፣ ወሰሪቃ ስርቆትን የመሰለ፣ مع اعتقاد حرمة ذلك እነዚህን ነገሮች ሐራም መሆናቸውን ከማመኑ ጋር ከሆነ ሰውየው የፈጸመው ሐላል ነው ካላለ ፋሲቅ ነው። ሐላል ነው ካለ፣ ሐላል ነው ካለማ ኸምሩን ኺላፍ የሌለበት ነው። ኺላፍ ያለበት ከሆነ በአንዳንዱ ኺላፍ ባለባቸው የኸምር አይነቶች ላይ ከሆነ የመዝሀብ ልዩነት ላይ ያለው ከሆነ አይከፈርም። በሱም ቢሆን የሌሎቹ መዛሂቦች እንደዛ ያሉትን ሑርማ መጠበቅ ክብራቸውን መጠበቅ ግዴታ ነው። ነገር ግን ምንም ኺላፍ የሌለው የኸምር አይነት ላይ፣ ምንም ኺላፍ የሌለው የኸምር አይነት ላይ ይበቃል፣ ሐላል ነው ኸምር የሚባል እንደውም አላህ ዐዘ ወጀል ሐራም አላደረገውም ብሎ ቢል ወይም ስርቆት ሐላል ነው ብሎ ቢል የዚህ ጊዜ ባይፈጽመውም ባይጠጣም ባይሰርቅምም ይከፍራል። የአላህን ሁክም ስለ አፈረሰው ማለት ነው ወይም ስለቀየረው። አሁን እዚህ ፋሲቅ የሚባለው የፋሲቅን ሐድ ወይም ታዕሪፉን እያስቀመጠ ነው። الذي يرتكب بعض الكبائر كشرب الخمر والزنا والسرقة مع اعتقاد حرمة ذلك. ሚልይ ማለት ምን ማለት ነው? الذي على ملة الإسلام በእስልምና መንገድ ላይ ያለ ማለት ነው። ولم يرتكب من الذنوب ما يوجب كفره የሱን ከሃዲነቱን የሚያመጣ ነገር ሰውየው አልፈጸመም። በአህሉ ሱነት ወልጀማዓ አላህ ከነሱ ያርገንና በሱና ላይ ያሉ ሰዎች ላ የስሉቡነሁ الإسلام بالكلية አንተ ኸምር ጠጥተሃል ብለው ሲያበቁ አንድን ሰው በዚህ ኸምር በመጠጣቱ አያከፍሩም። ትክክል ስላልሆነ ማክፈሩ ቁርአን፣ ሐዲስ ሙስሊም ወንጀል ሰራ ብላችሁ አክፍሩ ስለማይል ፈየሕኩሙነ ዐለይሂ ቢልኩፍሪ ሙሉ ለሙሉ እስልምናውን ነጥቀው በኩፍር በሱ ላይ አይሐክሙበትም። ከማ ተቁሉሁ الኸዋሪጁ ኸዋሪጆቹ እንደሚሉት في الدنيا በዱንያው ጉዳይ ማለት ነው። ወላ ዩኸልዱነሁ ፊ الናሪ እሳት ውስጥም ደግሞ ይዘወትራል ብለው አይሐክሙበትም። يحكمون عليه بالخلود في النار ማለት ነው። في الآخرة በአኺራው እሳት ውስጥ ይዘወትራል ብለው አንድን ሰው ኸምር ስለጠጣ ብቻ እንዲህ አይሉም። ትክክለኛ የነብዩ عليه الصلاة والسلام ተከታዮች። ወዐደም ኹሩጅህ ሚንሃ ከእሳት ውስጥም እንደዚሁ አይወጣም ብለው አይሉም። ኢዛ ደኸለሃ አላህ ተቆጥቶበት በዚህ በኸምሩ ለምሳሌ አላህ ተቆጥቶበት እሳት ቢያስገባው አይወጣም ብለው አይሉም። አላህ እንደው የቀጣውን ቀጥቶ ፋሲቅ እስከሆነ ድረስ ሰውየው እስካልከፈረ ድረስ ያወጣዋል ብለው ነው የሚሉት። ይሄንን የሚለው ማን ነው? እንደዚህ ያለ አስተሳሰብ መጥፎ አስተሳሰብ ያለውና አንድ ሰው ኸምር ቢጠጣ መሰለን በዱንያ ካፊር ነው፣ አኺራው ላይ ደግሞ ጀሀነሙ ዘውታሪ ነው ብሎ የሚለው የሚያምነው ማን ነው? የዚህ አይነት አመለካከት ያለው ቡድን የትኛው ነው ከተባለ ለዛ ነው ጠቀሱ። ከማ ተቁሉሁ المعتزلة ሙዕተዚላዎቹ እንደሚሉት ሙዕተዚላዎቹ صاحب الكبيرة የሆነውን ለምሳሌ የጠቀስነውን ይህንን ኸምር ጠጪ የመሰለ مخلد في النار ነው የሚሉት። ከኸዋሪጆቹ ጋር ያላቸው ልዩነት የዱንያው ጉዳይ ላይ ብቻ ነው። ዱንያው ላይ ተስሚያው ላይ ይለያያል። ምን አለ ቀጥሎ ሸርሑ والخوارج كما تقوله المعتزلة ካለ በኋላ والخوارج የሚለውን አጥፍ አደረገበት አይደል? እዛ ላይ አቁም። ሙዕተዚላዎችና ኸዋሪጆች እንደሚሉ ከዛ ቀጠለና ምን አለ? فالمعتزلة ሙዕተዚላዎቹ يرون أن الفاسق لا يسمى مسلما ولا كافرا። ሙስሊም ሆኖ ሰውየው ኸምር የሚጠጣውን እኮ ነው ምን አይባልም ይላሉ፣ ሙስሊምም አይባልም ካፊርም አይባልም ይላሉ። بل هو عندهم بالمنزلة بين المنزلتين በሁለት ስፍራዎች መሃል ነው ይላሉ። هذا حكمه عندهم في الدنيا በዱንያ ላይ ሳለ ለሰውየው የሚሰጡት حكም ይሄ ነው። أما حكمه عندهم في الآخرة አኺራ ላይ እስከሄደ ሰውየው ምን ይገጥመዋል የሚለውን ሲያወሩ ደግሞ ምን ያሐክማሉ? فهو مخلد في النار እሳት ውስጥ ይዘወትራል ብለው ይላሉ። والأدلة على بطلان هذا المذهب كثيرة ይህ አካሄድ ባጢል ለመሆኑ በጣም ብዙ ማስረጃዎች አሉ። አንድ ሰው ኸምር በመጠጣቱ ወይም ትልቅ ወንጀል በመስራቱ እንደማይከፍር ሰውየው አጥፍቷል። አዎ። ትልቅ ወንጀል ነው የሰራው። አዎ። አላህ ዐዘ ወጀል ዝቶበታል። አዎ። የተዛተባቸው የቁርአንና የሐዲስ ማስረጃዎችን ማቅረብ ይቻላል። ነገር ግን ሰውየው ይከፍራል ወይም ደግሞ ጀሀነም ውስጥ ይዘወተራል ማለት ይሄም መበደል ነው። ሰው አላህ ሰውየው ላይ አልሐከመበትም መሐከም ነው። ለዚህ ነው እንግዲህ ይሄ ባጢል ለመሆኑ ብዙ ማስረጃዎች አሉና ለው ብለው ምን አሉ? ወቀድ መረ ባዕዱሃ ወሰያእቲ ዚክሩ በቅየቲሃ የተቀረ ይመጣል። ቅድም ደግሞ ያሳለፍነውን አሳልፈናል። ቅድም ያለፉ አሉ አይደለም? ከዚህ በፊትም ያሳለፍናቸው አሉ። ثم بين الشيخ رحمه الله الحكم الصحيح الذي ينطبق على الفاسق الملي ከዛ በኋላ በፋሲቅ الملي ላይ እስልምና መንገድ ላይ ባለው ፋሲቅ ላይ እሱ ላይ ተፈጻሚ የሚሆኑ ትክክለኛ ሁክሞችን ማብራራት ያዙ ሼኹ። ሙአይደን ቢአዲለቲሂ ይህን ሁክም ደግሞ አጠናክረው በማስረጃው ሚን الكتاب والسنة ተናገሩ። ፈቃል ብለውም አሉ ምን በሊል ፋሲቁ እነሱ እንደሚሉ ሳይሆን ፋሲቅ የሆነው ሰው يدخل في اسم الإيمان المطلق يدخل ይገባል في اسم الإيمان المطلق በኢማን ስም ውስጥ ይገባል። المطلق የሚለው አይ ሙጥለቅ الإيمان ማለት ነው። ኢማን ተብሎ ሲባል እዛ ውስጥ ይገባል። الذي يدخل فيه الإيمان الكامل والإيمان الناقص ኢማን الكامل የሚሆን ኢማን الناقص የሚገባበት ኢማን ተብሎ የሚባለው አለ አይደለም? እዛ ውስጥ ይገባል። ማ الفاسق በዛ ከዛ አገባብ አንፃር ሙእሚን ልንለው እንችላለን። كما في قوله فتحرير رقبة مؤمنة እዚች አያ ላይ እንዳለው فإن من أعتق رقبة مؤمنة وإن كان المعتق فاسقا ሙእሚን የሆነች ሙስሊም የሆነ ማለት ነው። እዚህ የግድ በኢማን ሩቅ ያለው ከፍ ያለ መሆን አይጠበቅበትም። ለምሳሌ ፋሲቅ የሆነን አንድ ባሪያ ነፃ ቢያወጣ አንድ ሰው فيما يشترط فيه إيمان الرقبة المعتقة የሚወጣው ጫንቃ ሙእሚን መሆን አለበት ተብሎ በተባለው ጉዳይ ላይ ፋሲቁን ነፃ ቢያወጣ አንድ ሰው ለምሳሌ ከከፋረት الظهار والقتل የظهር ከፋራ ላይ የቀትል ከፋራ ላይ ያለውን የመሰለ أجزأه ذلك العتق باتفاق العلماء በዑለማዎች ስምምነት ሁሉ ዕትቁ ይበቃለት። لأن ذلك يدخل في عموم الآية وإن لم يكن المعتق من أهل الإيمان الكامل ካሚል የሆነ ኢማን ካላቸው ለምሳሌ ቁርአን ስንቀራበት ኢማኑ ብዙ አልጨመረለትም ይሆናል። ቁርአን ስንቀራ አላለቀሰ ይሆናል፣ አልደነገጠ ይሆናል። ምናፍስ የተለያየ ይሰራል ሰው። በአንዳንድ የቁርአን አያዎች ውስጥ ኢነመል ሙእሚኑነ አለዚነ ቅድም ለምሳሌ ያሳለፍነው አያ እዛ ውስጥ ብንፈልገው የእሱን ባህሪ ላናገኘው እንችላለን። ነገር ግን ደግሞ ዩእሚኑ ቢላህ ወዩእሚኑ ቢረሱል ወያስተቅቢሉ القبلة ወዩሰሊ ስለዚህ ሰውየው من أهل الإيمان الكامل ባይሆንም ሰውየው ሙስሊም ነው፣ ሙእሚን ነው። ዑለማዎቹ በአጠቃላይ ይበቃል ይሄንን ማውጣት ብለዋል ማለት ነው። ናም እንቀጥላለን بعد الأذان። نعم ምን አለ? وقوله وقد لا يدخل الفاسق الملي ኢማን ብለን ስንል እሱ ላይገባም ይችላል። ደግሞ እንዳገባቡ እንዳጠቃቀማችን ላይገባ ይችላል። في اسم الإيمان المطلق اسم الإيمان المطلق ላይ ላይገባ ይችላል። እንግዲህ አነጋገራችን ነው የሚወስነው። ሰውየው ሙእሚን ነው ብለን ስንል፣ ሙእሚን ብለን ስንል አንድም ፋሲቅ የሆነ ሰው ለምሳሌ ኸምር የሚጠጣን ሰው፣ የሚሰርቅን ሰው ሙእሚን ነው ብለን ስንል የፈለግነው ምንድን ነው? الإيمان الكامل አለው፣ ሙሉ ኢማን አለው ለማለት ነው። አይደለም እኮ፣ በአላህ ያመነ ሰው ነው፣ አይከፍርም። ስለዚህ ምን አለ? وقد لا يدخل الفاسق الملي አይገባም አለ። ምን ውስጥ? في اسم الإيمان المطلق። اسم الإيمان المطلق، الإيمان المطلق ማለት الإيمان الكامل ማለት ነው። المطلق የሚለው በአል ለሱ ሲፋ ሆኖ ከመጣ ለالإيمان الكامل ማለት أي إذا أريد بالإيمان الكامل إيمان الكامل ከተፈለገበት ፋሲቅ ይገባል እንዴ? ውስጥ አይገባም። كما في قوله تعالى إنما المؤمنون الذين إذا ذكر الله وجلت قلوبهم ለምሳሌ እዚህ ውስጥ ይገባል አይገባም? لأن المراد بالإيمان المذكور في الآية እዚህ ውስጥ ያለው እዚህ አያ ውስጥ ያለው ኢማን الإيمان الكامل ነው የተፈለገው። فلا يدخل فيه الفاسق ፋሲቅ አይገባበት لأن إيمانه ناقص ኢማኑ ጎዶሎ ነውና። አላህ እንግዲህ ኢማናችን አላህ ይሙላን፣ አላህ ያጠንክረን። ولنرجع إلى تفسير الآية الكريمة ወደ አያው ተፍሲር እንመለስ እያሉ إنما የምትለዋ أداة حصر የምትገድብባት መሳሪያ ናት። إنما المؤمنون إذا ذكر الله وجلت قلوبهم ብሎ ቢል ይሆናል እኮ። إنما المؤمنون ብሎ إنما ን ሲያስገባ ግን እነዚህ ብቻ ናቸው እያለ ምን እያደረገ ነው? እየገደበ ነው። ግን ብቻነቱ የተገደበው ከምን አንጻር ነው? ሌላው ካፊር ነው ለማለት لا፣ إيمان الكامل ያላቸው እነዚህ ናቸው ለማለት፣ ሙሉ የሆነ ኢማን ያላቸው እነዚህ ናቸው። ምን አለ ከዛ? تثبت الحكم للمذكور። እቺ إنما أداة حصر አይደለች? ለመዝኩሩ ስለተጠቀሰው ሑክምን ታሰብታለች። وتنفيه عما سواه ከዛ ውጭ ካለው ደግሞ ትነፈያለች ማለት ነው። ሐስር ማለት ይሄ ነው። ሐስርም ቀስርም ይባላል። በላግዮቹ ቀስር ይላሉ፣ ኑሓቶቹ ሐስር ይላሉ። المؤمنون የሚለው እዚህ ጋር الإيمان الكامل ነው የሚፈለግበት። إذا ذكر الله ሲል أي إذا ذكرت عظمته وقدرته وما خوف به من عصاه። ذكرت عظمته ትልቅነቱ ሲነሳ፣ وقدرته የአላህ ችሎታ ሲነሳ፣ አላህ እሱን ያመፀን ሰው ያስፈራራበት ነገር ሲነሳ፣ وما خوف به من عصاه ማለት ወዒዱ ማለት ነው። ዛቻው ሲነሳ وجلت قلوبهم ምን አለ? وجلت أي خافت። وإذا تليت عليهم آياته أي قرئت آياته المنزلة አላህ ያወረዳቸው አያዎች በተነበቡ ጊዜ أي ذكرت آياته الكونية أو ወይ በተንዊዕ ምን አመጣ آيات የሚለው ወይ آيات الكونية ም ተነስቶም ሊሆን ይችላል። ሰማያትን የፈጠረ ምድር የዘረጋ መሆኑ ሲነሳ زادتهم إيمانا ኢማንን የሚጨምርላቸው ነው። أي زاد إيمانهم بسبب ذلك በዛ ሰበብ ያንን ተፈኩር እያደረጉ ኢማናቸው የሚጨምረው ወይ ቁርአኑን እየቀሩ ኢማናቸው የሚጨምረው። وعلى ربهم يتوكلون የሚለው يفوضون جميع أمورهم إليه لا إلى غيره በጌታቸው ላይ ብቻ ጉዳያቸውን የሚያስጠጉ ናቸው። وعلى ربهم ይሄ تقديم الجار والمجرور يفيد الحصر ብለናል። ና ይሄ ነው። ለዛ ነው ሼኽ ኢብኑ ዑሰይሚን ረሒመሁላህ ቅድም ያልኳቸው የነበረውን መስአላ በሸርሐቸው ላይ ያነሳሉ። ቅድም ፋሲቆችን በተመለከተ የተለያየ ጥፋት የሚያመጡ ሰዎችን በተመለከተ አንስተናል አይደለ? ና የስ እቺ ልብ በሉ። ወዐላ ሀዛ ቅድም በሰላምታ በጀናዛ ምሳሌ ሰጥቻለሁ አይደል? አዎ። እኔም እንዲገባችሁ ብዬ ነው የደገምኩት። ማለት በዝቷል። አሁን ይሄ ሲደጋገም አንዳንድ ጩኸቶች ሲደጋገሙ እውነቱን ትንሽ ስለሚያደበዝዙ ምን አለ? ወዐላ ሀዛ ይላሉ الشيخ ابن عثيمين ሸርሕ ላይ ወላ የስልቡነ አልፋሲቀ አልሚልየ አልኢስላም ቢልኩልየቲ ከሚለው አንድ አምስት መስመር ከፍ ስትሉ ነው የሚገኘው ሸርሑ ላይ ቤት ስታገኙት ታነቡታላችሁ። ለው መረርተ ቢሳሒቢ ከቢረቲን ትልቅ ወንጀል በሚሰራ ሰው ብታልፍ አው ለው መረርቱ ታኡን ወደ ራሳችሁ አትሉ ለው መረርቱ ፈኢኒ ኡሰልሙ ዐለይሂ ይላሉ ሰላምታ እለዋለሁ። لأن النبي صلى الله عليه وسلم ذكر من حقوق المسلم على المسلم إذا لقيته فسلم عليه. أصله من دمه مسلم يعني سلام عليكم. نعم. وهذا الرجل ما زال مسلما فأسلم عليه إلا إذا كان في هجره مصلحة. بيت عند بيتنا متقبا ይሆናል፣ ወንድም ሊሆን ይችላል፣ ክስ ሊሆን ይችላል። አንተ ሰላም ባትለው ያ ሰው የሚመለስ ከሆነ ኸምሩን የሚያቆም ከሆነ ወይም ሌላ ጥፋት ላይ ያለው ያንን ጥፋቱን የሚያቆም ከሆነ ምን ታደርጋለህ ማለት ነው? فحينئذ أهجره للمصلحة لمصلحة كما جرى لكعب بن مالك وصاحبيه اللذين تخلفوا عن غزوة تبوك. لكعبنا لكعب صاحب شلين تكستهم عليه فهجرهم المسلمون 50 ليلة حتى تاب الله عليهم. ሁለተኛ ጥያቄ ላይ هل نحبه على سبيل الإطلاق أو نكرهه على سبيل الإطلاق؟ ሙሉ ለሙሉ ይሄንን ሰውዬ ምን ላይ ወድቋል? ሰውዬ ፊስቅ ላይ ወድቋል አይደል? ፊስቅ ላይ ወደቀውን ሰውዬ ሙሉ ለሙሉ ነው የሚጠላው። እንግዲህ መውደድና መጥላት በእኛ ኪስ የፈለግነውን የምንወድበት እኛ እንደዛ አይደለም። ሙእሚን የሆነ ሰው የሚወደው አህሉል ኢማን ነው፣ የሚጠላው ደግሞ በተቃራኒው ከኢማን ጀርባ የሰጡ ሰዎችን ነው። ስትወድም ስትጠላም ለአላህ ብሎ መውደድ ለአላህ ብሎ መጥላት ግድ ስለሆነ በነገራችን ላይ ምን ደግሞ ለመውደድና ለጥላቻም ደግሞ ህግ አለው እንደ ከተባለ ለሽንት ቤት ህግ አለው አይደል? ሸሪዓተ ኢስላም ሰፊ እኮ ነው። እና ስለምትወደው ስለምጠላውም ይነግርሃል። የምትወደው ማንን ነው? አህሉል ኢማንን ነው። የምትጠላው ደግሞ ከኢማን ጀርባ የሰጠ ነው። ኸይር ይሄ ሰው ሁለት ነገር ደባልቋል። በአንድ ጎኑ ይሰግዳል፣ ሙስሊም ነው። በሌላ ጎኑ ደግሞ ኸምር ይጠጣል። እናም ቅድም የጠቀስኩላችሁ ሌላም ወንጀሎች አሉ አይደል? እነዛንም እንደዛው ሚዛን ላይ እናድርጋቸው። ይሄንን ሰው هل نحبه على سبيل الإطلاق أو نكرهه على سبيل الإطلاق؟ ሙሉ ለሙሉ ነው የሚጠላው ወይስ ሙሉ ለሙሉ ይወደድ? እስልምናውን ነው የምናየው ወይስ ኸምር መጠጣቱ? ኸምር መጠጣቱን ካየን እስልምናውን ካላየን ምን ነው? ጠንጋራ ነው የምንሆነው አይደል? አንድ አይነት ነው የሚኖረን። ኸምሩን ነው እያየን ያለነው፣ እስልምናውን መሐሲኑን እያየን አይደለም። እንደዛው ደግሞ ጥፋቱን ደግሞ ሳናይ እስልምናውንም ማሰደቡን ጭምር ሳናይ ደግሞ ኸምር መጠጣቱን ብቻ አይተን ማነው እስልምናውን ብቻ አይተን ደግሞ አጉል ቅቤ አንጓሽም ልንሆን እንችላለን። ነቁል ላ ሀዛ ወላ ሀዛ ምን ይላሉ ሼክ? አላ ሰቢል ኢጥላቅ አይወደድም። ይሄ ሙሉ ለሙሉም አይወደድም። እንደዚህ ያለ ሰው ሙሉ ለሙሉ ደግሞ አይጠላም። ኑሒቡሁ ቢማ መዐሁ ሚን አልኢማን እሱ ዘንድ ባለው ኢማን፣ ለአላህ ባለው ውዴታ፣ ለቁርአን ባለው ውዴታ፣ ለእስልምና ባለው ክብርና ውዴታ ትወደዋለህ። ወነክረሁሁ ቢማ መዐሁ ሚን አልመዓሲ እሱ ዘንድ ባለው ማዕሲያ ደግሞ እንጠላዋለን። ወሃዛ ሁወ አልዐድሉ ፍትህ ማለት ይሄ ነው ይላሉ። እዚህ።
እዚህ ጋር እንቁም። هذا وصلى الله وسلم وبارك على نبينا محمد وعلى آله.